ሰላም ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት የበግ ጥብስ እኔ እንዴት እንደምሰራ ነው። ለእሱም የሚያስፈልጉን ነገሮች በመጀመሪያ ስጋ ያስፈልገናል። የበግ ጥብስ አጥንቱንና ስጋውን ለብቻ አስቀምጫለሁኝ። ዘይት ያስፈልገኛል፣ ቅቤ፣ ሽንኩርት፣ ቃሪያ፣ ነጭ ሽንኩርት፣ እዚህ ጋር ደግሞ ቁንዶ በርበሬና ጨው አለኝ። በመጀመሪያ መጥበሻዬን አግያለሁኝ። ዘይት እጨምራለሁ። በጣም ጋብ ቢል ጥሩ ነው። ውሃ እንዳያወጣብን። ከዛ አጥንቱ እስከሚበስልልኝ ድረስ እዚህ ጋር ስጋውን አዘጋጃለሁ ማለት ነው። ሳሳ ሳሳ ብናደርገው ብዙም ቶሎ ይበስላል። ነገሩ የበግ ጥብስ ብዙ አይቆይም፣ ግን ለአበላል ይመቻል። የሚወጣም ነገር ካለ እንደዚህ ስናደርገው ይወጣል። አሁን ከትፌ ጨርሻለሁኝ። አጥንቱን በስሎልኛል፣ ጨምራለሁ ማለት ነው። ጋል ሲል በጣም ጥሩ ነው። ውሃ እንዳያወጣ ይረዳናል፣ ቶሎ ይበስላል። ውሃ ካለው ደግሞ ትንሽ ጠፈፍ ማድረግ እንችላለን። ግን እንደዛ ከሚሆን ዞሮ ጥብስ ጥሩ ነው። እስከዛ ሽንኩርትና ይሄን አዘጋጃለሁ። በቁመቱ ነው ማድረግ የምፈልገው። እሺ፣ አሁን ትንሽ ውሃ ስላወጣ አጠነፍፈዋለሁ። እዚች ጋር ትንሽ መጥበሻዬን እስከማግል እንዲጠነፍፍ አደርጋለሁ ማለት ነው። ብዙ አይደለም፣ ትንሽ ነው ያወጣው። ትንሽ ጋር ሲል ዘይት እጨምራለሁ። ብሎልኛል። ነጭ ሽንኩርት እጨምራለሁ። እሺ፣ አሁን ነጭ ሽንኩርት እንደዚህ ትንሽ ቀላ ማለት ሲጀምር፣ በጣም መጥቆር የለበትም እንዳያበላሽብን። ከዛ እንጨምራለን ትንሽ ቃናውን እንዲይዝልኝ የነጭ ሽንኩርቱ። ብዙ አልወጣም፣ እንደምታዩት ትንሽ ነው። አሁን ቅቤ ጨምራለሁ።
በምንፈልገው መጠን መጨመር እንችላለን። ይሄው እንደምታዩት ቆንጆ ሆኖ ተጠብሶልኛል። ውሃ የለውም። ውሃውን ማጠፋችንም ይጠቅማል። በቃ እንዳይገነችል የሆነ ቆንጆ ለስላሳ የሆነ ጥብስ ይሰጠናል ማለት ነው። ሽንኩርት ከላይ ጨምራለሁ። ብዙ እንዲበስልም አልፈልግም። ሰው እንደ ፍላጎቱ ነው። ቲማቲም እጨምራለሁ። ቁንዶ በርበሬ እና ጨው አለኝ እዚህ ጋር እያየን ጨዋችንን እንቀምሳለን። በቂ ነው። ጨው በቃው። አሁን ካሮት ማን ነው ቃሪያ ጨምራለሁ ማለት ነው። በጣም ቆንጆ ነው። ላይ ጨርሰናል። በጣም ቆንጆ ነው። ሰርታችሁ ሞክሩት። ከወደዳችሁት like አድርጉ፣ subscribe አድርጋችሁ all የምትለዋን ተጫኑ። አዳዲስ ቪዲዮዎች ስሰራ ስለቅ እንዲደርሳችሁ። ስለተከታተላችሁ በጣም አመሰግናለሁ። በደህና ቆዩልኝ። አመሰግናለሁ። ቻው።